ውድና የተከበራችሁ የባፍዬ ቤተሰቦች እንዴት ምን አላችሁ? ሰላም ናችሁ? ደህና ናችሁ? ዛሬ ልጃችሁ ሊልቷ ከማታውቁ ሰው ጋር ልታከብር ነው ልደቷን፣ 6 ዓመቷን። Surprise አላችሁ፣ ጠብቁ። ምን አይነት surprise እንደሆነ ማለት ነው። እና በ6 ዓመቷ ላይ ያልተጠበቀ እንግዳ መጥቶላታል። ያልተጠበቀ የማትጠብቁ ሰው እስከ መጨረሻ እዩ። Like share እያረጋችሁ subscribe እያረጋችሁ ውዶቻችን፣ ጸጋ ንጉሴ ያለ የባፍዬ ወዳጅ እሺ፣ ማን ነበረ? ስላሱ አዲሱ የባፍዬ ወዳጅ ይሄ ነው ይመስላል። ሌሎቹ የስራ ባልደረቦቹን እነዚህን አንናገርም፣ ወቁ በጽሁፍ ያወቅ ነው። እሺ።
እየጠበቁሽ ነው በር ላይ።
Welcome ብለናል፣ ተቀብለናልና።
እንኳን አደረሳችሁ።
እንኳን አብሮ አደረሰን፣ እንኳን አብሮ አደረሰን።
አደረሳችሁ። አበባ ትወዳላችሁ ብዬ
አበባ ኤባፎ ትወዳለች። ኤቦ ኤቦ አበባ ኤባፍዬ ማን ትባላለች?
Happy birthday መልካም ልደት።
ተብለሻል።
ጸጉር ሲያምር ወደ እኔ ቢተላለፍ
አለ እኮ እዛ ጋር።
እንኳን ተወለድሽ ብለናል።
አሜን።
ጎረምሳው እንዴት ዋላችሁ? ሁላችሁ ደህና ናችሁ? ኧረ ኧረ ልደት፣ ኧረ ልደት፣ ኬኩ ሲያምር ጽሁፎቹ ምናምን አግኝታለሁ።
እየወሰድኩ ነው።
ቁጭ ወንበር አጣሽ? እዛ ጥግ።
በመሀል ብላችን ግን የሆነ ነገር እናስተዋውቃችሁ። ኤባፍን ልደት ስናከብር ኤባፍ መሳይ ነው የምንጠራው። ሌሎቹም ብዙ ጊዜ ብዙዎቹ ይጠራሉ። በተለይ እኔ እዚህ በምኖርበት ህንፃ ላይ የመጀመሪያ ጊዜ ብዙ ጊዜ ትጠራለች። ኤባፍ ግን ማንም የሚቆጣቸው ሰዎች የምናገራቸው ሰዎች ሲሆን እንጂ ይዘሽ ነው የሚሉ ሁሉም። ለዛ እኔ ደግሞ እሱን ለመስበር ጸጋ ንጉሴ እዛ ጋ አለላችሁ፣ እዚህ ጋር ደግሞ ባባ ያለላችሁ እንደዚህ አይነቱን ነው የምንጠራ። አንዱ ወላጅ ቀርቶብን ነው እንጂ የእኛ ሰፈር ያሉት
የሕክምና ቀጠሮ ስላለው እዛ ሄዶ ነው።
አዎ እንጂ እንደነሱ አይነትን የግድ ያስፈልጋቸዋል እርስ በራስ እንደዚህ ለማገናኘት። አንቺ ወደፊት አካባቢሽ ላይ ዞር ብለሽ አይተሽ ታዋቂን ከምትጠሪ እንደዚህ አይነት የያዘችን እናት መጥራት ልምድ ይሆናል።
እውነት ነው። ስለዚህ በእንትን እያስተማርሽኝ ነው ማለት ነው። በእጅ አዙር ትምህርት ነው። እሺ ወስጃለሁ። እሺ፣ እናከብር ነው።
አዎ ልናከብርላት ነው። እቡኮን አሁን እቡዬ አባት ትይዛታለህ፣ ሊያዛት
Happy birthday ኤባ፣ happy birthday።
የሚተኮስ ብዙ ሳ ይረብሻታል።
እናቴ ራስሽን
ምርቃት ማለት ነው አይደል? ኤባ።
ልጆች ልደት እናንተ ነው አይደለ?
ትመጣላችሁ። ወደዚህ ነው። እሺ፣ እዚች ጋር ኤቡፍ ጋር ትመጣላችሁ።
ቆይ ለብቻዋ እንትን ትበል እንጂ።
ቆይ እሺ፣ ብቻዋን አንዴ እንበላትና አንተ መብራት ትቆርሳለህ?
አንዴ
ለምን ጃኬቱን አወለቅክ ታዲያ? አዎ፣ ወደ ላይ ቆይ እሺ፣ አባ ኧረ ቤኮ ና።
ያንተ የዛሬ ወር ነው። ያንተ የዛሬ ወር ነው። ታገስ፣ አንድ ወር፣ አንድ ወር ታገስ።
የኔ ያለ
አዎ፣ የእሱ የዛሬ ወር ነው በነገራችን ላይ።
ታገስ፣ ታገስ። ቆይ አንተ አምጪ እሱን አምጣ፣ አምጣ፣ አምጣ። ያንተ ታገስ፣ አንድ ወር ብቻ።
ቆይ አብሬ ትቆርሳለህ።
ቆይ አንተ ምን ነው ልደቱ? እሺ።
Happy birthday to you. Happy birthday ለኤባ። Happy birthday, happy birthday, happy birthday ለኤባ። አንድ አመትሽ ነው።
አይደለም።
2 አመትሽ ነው።
አይደለም።
3 አመትሽ ነው።
አይደለም።
4 አመትሽ ነው።
አይደለም።
5 አመትሽ ነው።
አይደለም።
6 አመትሽ ነው።
ነበረ
አይደለም፣ ከስድስት ቁጥር
ክብሪት። እዛ ፍሪጅ ላይ አላበራንም።
ስድስት ሙሉ።
ስድስት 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 ስድስት።
አዎ ልክ ነው።
በሷ በኩል የሚዞረው።
አይ ትክክል ነህ። ኦዬ
ትንሽ ከፈት አድርገን።
ይኸው በቃ አይዛት ብዙ።
መልካም ልደት።
ልደት፣ መልካም ልደት፣ መልካም ልደት ለኤባ። Happy birthday to you. Happy birthday to you. Happy birthday, happy birthday, happy birthday to you.
Are you 4?
No.
Are you 5?
No.
Are you 6?
Yes. Happy birthday.
ደስ ይላል።
የኔ ፍቅር።
ደስ ይላል፣ ደስ ይላል።
ደስ ይላል።
የኔ ቢከበር።
ሁለተኛ
አንድ ሰሞን ነው። ቅርብ ለቅርብ ነው።
አንድ ሰሞን።
እኔና እሷ ነን አንድ ላይ።
በ19 ነበር።
እኔ 21።
ኦ በ3 ቀን ያው ነው።
እኔ ሳልኖር እኮ አከበራችሁ አይደል? ልደትሽን በደንብ ነው ያከበራችሁ።
በሰልፍ ናት ያከበረችልኝ።
በእውነት እሰይ።
እሰይ፣ ደስ ይላል። ስለዚህ ተመኙላታ። ከማን ጀምር?
ቆይ ይሄንን እየያዙ ይሻላል።
እሺ ድምፅ።
ያው መልካም ምኞት የምንገል እንትን የምንላት ወይም ተነስታ ቆማ ሄዳለች። እሱ ከቀራ ደግሞ እሷን መሳዮችን የምትሰበስብበት የምትመለከትበት እግዚአብሔር ያርግላት።
አሜን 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 አሜን።
አባትየው አንተም ተመ እህትየው አንቺ።
ቆመው ሄደው ሁሉም ማለት ነው። እንደዚህ አይነት እነዚህ ሁሉም ተሽሏቸው በጎ ሆነው ማስተማሪያ ሆነው ማየት ነው የምንፈልገው። እኔ እንዲሻላቸው ነው የምመኘው።
እሰይ።
ሳይ ሳይ።
ቆመው ሄደው ግን እንደ ልባችን እኛም ስራ ሰርተን ተደስተን እንድንኖር የመልካም ምኞታችን። እኔ እንደውም በተለይ ትምህርት ቤት ለእነሱ አግኝተው ተሰብስበው ማየት ደስተኛ ሆነው የሚኖሩበትን እመኛለሁ። በጣም ያስቸግራል እና እንደነዚህ አይነት ልጆች በማሳደግ የሁሎችም ልጆች እኛ ብቻ አይደለንም፣ ናቸው ያሉት በየቤቱ። እግዚአብሔር ብቻን ግን እኔ እንጃ መልካም ምኞታችንን ደግሞ ያሳጣናል ብዬ አልምንም። እድሉን ስለሰጣችሁኝ አመሰግናለሁ።
እሺ አባትየው እየተጠበቅኩ ነው።
አባትየው
ምንድን ነው?
መልካም ምኞት።
Happy birthday እደጊ
እንኳን ለ6 ዓመትሽ ልደት በዓልሽ አደረሰሽ። እኔ የሚመኝላት ያው ተፈውሳ ከመድኃኒትና ከዲያፐር ነፃ እንድትሆን ነው።
እሰይ።
የሁላችን
እሺ።
ኧረ በይ እንዴ!
በይ።
መልካም ምኞት።
እድሉ ስለተሰጠኝ አመሰግናለሁ። እኔ ምኞቴ ተነስታ ቆማ እንድትሄድ ነው የምፈልገው፣ ሁሉንም ማለት ነው። አመሰግናለሁ።
እሺ።
ቆይ እንትን እንበል፣ እኔና ይባት ነው እናውራ። እናንተ ቆራሱ እስከዛ
እሺ።
እሱ ስትጭ
አባ
ቤኮ።
ተገናኘን ዛሬ።
በስንት ዘመናችን ተገናኘን።
በጣም ደስ ብሎኛል ስለተገናኘን፣ በተለይ ደግሞ ልደት ላይ ከባድ ድግስ ላይ ስለተጠራው ደስ ብሎኛል በጣም። መልካም ልደት ብያለሁ። ደስ ብሎኛል ስላወቅኳችሁ ደስ ይለኛል በጣም። በነገራችን ላይ የኤባፍ እናት የሀንድሪ ቲዩብ የቴሌግራም ቻናል ላይ ዋና ዋና ኧረ ተክሉ
አጥፊውና
ቀስ ብሎ አይቻልም። የሀንድሪ ቲዩብ የቴሌግራም ቻናል ላይ እንዴት ነው ግን የተቀላቀልሽው? እዛ ላይ ወፍራሞች ለመቀነስ የሚገናኙበት ቻናል ነው። አንቺን ሳይሽ ደግሞ ለራስሽ
ያው እኔ ወደ ቴሌግራም ቻናሉ ላይ ስመጣ አንደኛ ስለማደንቅሽ በፈለኩት መንገድ በሄድሽበት ፌስቡክ ብትይ ባለሽበት ቦታ ሄዳለሁ አለው ሁለት በማድነቅ፣ ሌላ ደግሞ እነሱ ውፍረት በጣም ካስቸገራቸው እነሱ የማይበሉትን በልቼ እኔ ለመወፈር ነው የገባሁት። እና ያው ስገባ ግን እዛ ውስጥ ያሉ ቤቶች በጣም አቀባበላቸው ሲያበረታቱሽ፣ ችግራሽን ችግር ብሎ ስንት ስወያዩልሽ፣ ልክ እንደገባው እኔ ድንጋይ ጎንና ጎን አድርጌ ነው የምሄደው፣ እንደናንተ ውፍረት አላስቸገረኝም፣ ንፋስ ይዞኝ ሊሄድ ነው አልኳቸው። ከዛ ፍቅር የምትባለው ሳቀችብኝና ዝም አሉኝ። እንዴ አልኩትና ዝም አልኩት። በቃ ለአንድ ወር ዝም ብዬ ቁጭ አልኩ።
እነሱ እውነት ለምን ሳቀችብኝ ብለሽ?
ማለቴ ሳቀችብኝ፣ ሌላ ሰው መልስም አልሰጠኝም፣ ምን አላለኝም። Comment ኤን አጠፋውና ለአንድ ወር አፌን ዘግቼ ቁጭ አልኩ። ግን የሚያወሩ አሉ፣ በጣም የሚያወሩ እነ በሰልፍ እነ በሸዋ በጣም እነ ማርቲ ምናምን ሁሉም ያወራሉ። ከዛን አንድ ቀን መድኃኒት ጠፋ። መድኃኒት ስጠፋ የግድ ማውራት አለብኝ ብዬ ማውራት ጀመርኩ። ልክ እኔን የምታውቀኝ አሁን ስሟ ጠፋብኝ፣ የባፍ እናት እንኳን በሰላም መጣሽ ተባለ። ከዛ ልክ አንቺም ለምንድን ነው ለይባፍ እናት የምትባይ እንዳልሽኝ ለምንድን ነው የባፍ እናት የተባልሽው ተባለ። ይሄን አጋጣሚ ሳገኝ ስለ ይባፍ በደንብ አብራራሁላቸው፣ አወራሁላቸው። ሳወራላቸው መድኃኒቱንም እነ ደብሬ ተሯሯጡና መድኃኒቱን አገኙት። በዛ አጋጣሚ እና የስፖርት ብቻ አይደለም የቴሌግራም ቻናሉ የተቸገሩትንም ይረዳሉ። እና በዛ መሀል ደግሞ የኔ ስልኬ ተቃጥሎ ነበረ፣ እኔም ተቃጥዬ ነበረ ቤት ውስጥ ማለት ነው። እና ስልክ ፈንድቶ ስቃጠል ከዛን እዛ ውስጥ አሁንም ያው ለሌላ ትምህርትም እዚህ ደረጃ ላይ ልጄ ሊወርቅ ስል ልጁ ላድናለሁ ስል ስልኬ ወርቆ ተሰባበረ። በቃ በዛው አምጥተን ስንሰካ ቻርጀር ላይ ደግሞ ፈነዳ ጨሰ። እሱን እዛ ውስጥ መጥቼ ሳወራ ያው በ group ኡ የተሰበሰበ የነበረ መሰለኝ። ከዛን 5,000 አንቺ አስተላልፊ ተባልሽ፣ 6,000 ደግሞ በሰልፍና እንትና ጨመሩበት። ሁሉም ተረባረቡበትና ከ YouTube channel ም እንዳልጠፋ ስልክ ገዙ ማለት ነው። ሌሎቹም ተጨምሮበት አሉ ብዙዎቹ።
ቴሌግራም ቻናሉ በጣም በጎ ነገር እያደረገ ነው።
ለዛ አዎ በጎ ነገር እየሰሩ ነው ማለት ነው። እና ኤባፍን በደንብ ያውቋታል።
እሰይ እሰይ።
ከሁሉ በላይ እኔ ያው ስገባ የትም ቦታ ሲሄድ ወርቅም አትስጡኝ፣ ብርም አትስጡኝ፣ ኤባፍ እንዴት ናት ብላችሁ ስትጠይቁኝ ደስ ይለኛል ብዬ ስላወራ እሱን save አድርጓል ሁሉ። ልክ እኔ ገብቼ ሰላም ስላቸው ኤባፍ ቤቱ በኤባፍ ነው የሚሞላ እና ኤባፍ ደህና ናት፣ ኤባፍ ደህና ናት ይላሉ። በዛው ሲሆን አንዳንዴ ደግሞ ለጫወታ ያው አንቺም ቅጣት አለብሽ ገና ትቀጫለሽ። ስም ጥሪ አለ፣ አቤት አትይም።
አዎ የኔ ፋንታ ቤት እያልሽ አይደል እንዴ አንቺ? እንዴ ተይ እንጂ።
እና ለጫወታ ስምም እንጠራለን፣ ብዙ ነገሮች እናደርጋለን።
አዎ አዎ።
እንደሱ ስናደርግ ግን እዛ ውስጥ ያሉ ቤቶቻችን እንዳይጠፉብን ህብረት የበለጠ እንፈጥር፣ እንድንጫወት፣ እንድናወራ እርስ በራስ ብዙ ያው ውፍረትን እንቀንሳለን ብለን ብንገባ ብዙ ነገሮችን share እንደራረጋለን።
በጣም ነው ደስ የሚለው።
ነይ
እንደዛ ነው።
የኤባፍዬን ታሪክ ወይንም ውሎዋን ምናምን ታካፍያለሽ
ሄሎ ዞር በይ።
አዎ
ዩቲዩብ ላይ። እንደገና እንደሷ ያሉ ልጆችም እናቶችም እንዲበረቱ የምትችይውን ታደርጊያለሽ እና እስቲ ምንድን ነው መልእክትሽ?
ጾም አለ
ደግሞ የኔ የአንድ ዩቲዩብ ቻናል ላይ ያሉ እናቶች ይኖራሉ እና በዚህ መልክ
አዎ እንደኛ አይነት እናቶች ብዙ ነገር ነው ጫና የሚመጣባቸው። ጫና ስላችሁ ከኛ አሁን ኤባፍን ትቼ ወጥቼ ውጪ አላወራም፣ ከማንም ጋር እንትን አናገኝም። ግን ቢያንስ ስልክ ደውሎ አይዞሽ ጎበዝ ብሏት እንደኔ አይነት እናትን ሳዩ ደስ ይላታል። ያቺ እናት ከብርም በላይ አይዞሽ ጎበዝ በርቺ ቀጥይበት ብሎ በጣም አሪፍ ነው። ሁለተኛ ላይ ደግሞ YouTube ኡን subscribe ሲያደርጉ በጎ አድራጎት እናደረጉት። አንደኛ ኤባፍን ረዷት። ኤባፍ ለ6 ዓመት ሙሉ ዳይፐር ነው የምትጠቀመው። መድኃኒቷቸው በጣም ውድ ነው፣ አይገኝም። እንደዚህ አይነቱን YouTube ኡ ከቆጠረ ካሰበ ቪዲዮ አይመቻቸው ከፍቶ ቢያስቀምጡ ይጠቀማሉ ማለት ነው። እና በዛው ደግሞ ያው በዛው አጋጣሚ የእኛ ቤት በአንድ ስልክ ነው የምንሰራ።
እውነት ነው።
ና ና ይዘህ ና ይዘህ ይዘህ ና ይዘህ ና ተወው ይዘህ ና ና ይዘህ
ሌላ ቦታ ያው በካሜራ ተጨናንቃችሁም ልትሆኑ ትችላላችሁና ካሜራ ያላችሁም ስፖንሰር ሁኑን።
ና ና ማንኪያ ይዘህ ና ማንኪያ
Edit የምናደርግበት ላፕቶፕ የለንም። እሱንም ስፖንሰር ብትሆኑ ከፈጣሪ ነው የምታገኘው።
ና
መቼም አንድ ዩቲዩብ ላይ እንደናንተ ስንት subscriber ገባ?
ና ቁጭ በል ና ብላ ና ና ብላ ና ብላ
15,000 ነው።
በጣም እኮ ብዙ ነው።
ና ብላ ና ና ብላ።
በጣም ብዙ ነው።
ያው ብዙ
ቀና ሰው ብዙ አለ። አይሽ አንድ ዩቲዩብ ላይ ካሉት ደግሞ 80 ምናምን ሺህ ነው ያለው።
አሉ
እንደው 20 ምናምን እሷ ናት ጥርት አድርጋ የምታውቀው።
83,000 ነው ያለው።
የተወሰነው subscribe እንደሚያደርግ ተስፋ አደርጋለሁ። እንደገና ደግሞ እንዳልሽው የሚችል ሰው ደግሞ ባለው ነገር ኮምፒውተርም ይሁን ካሜራም ይሁን የተገኘውን እንትን ብለን ኤባፍዬን መርዳት አንቺንም ማገዝ ግድ ነው። እንዳንቺ ያሉ እናቶች በጣም ይገርሙኛል። እኔ በእውነት በጣም ነው የሚያበረቱኝ። እኔ የማረገው ነገር በጣም ተራ እንደሆነ ቀላል እንደሆነ እንዲሰማኝ ነው የሚሆነው። እንዳንቺ አይነት ሰው እንደጋበዝሻቸው እናቶች አይነት ሳይ እንግዲህ ልጅ ማለት ምን ያህል እስትንፋሳችን ነው ለእኛና እንኳን ታሞብን አይደለም እንዲሁም በጣም ነው የሚያስጨንቀው የእነሱ ነገር። እናንተ ደግሞ በዚህ ሁኔታ ያሉ ልጆችን ተንከባክባችሁ ይዛችሁ የምትችሉትን ሁሉ እያደረጋችሁ ስላላችሁ ደስ ይለኛል በጣም። እኔን ጨምሮ ለብዙ እናቶች ምሳሌ ነው የምትሆኑት። ስለጋብሽኝ ደግሞ ልደት እንዳከብር እድል ስላገኘው በጣም ደስ ብሎኛል።
እኛም ስለመጣሽ እጅግ በጣም ደስ ብሎናል።
አዎ ኤባፍዬ እንደተመኛችሁት ዳን ብላ ድግ ብላ እንዳልሹ ደግሞ በዙሪያዋ እንደሷ ያሉ ልጆችን አሰባስባ ለብዙዎች አርአያ የምትሆን ልጅ እንደምትሆን አስባለሁ።
ያው
ይኸው ከአሁኑ እኮ ጀምራለች። ይኸው ልጆች ሰብስባ አይደል? አዎ ተሰባስበን ያለ ነው እና መቼም በሷ ምክንያት ብዙ ሰው አውቀሻል፣ አግኝተሻል። ከእነሱ መሀል እኔም ሆኛለሁ ማለት ነው።
በጣም ብዙ አይ ከበዛ መሀል እኔ ለምሳሌ በህይወቴ በጣም የሚያደንቃቸው ሁል ጊዜ የማወራ አምባሳደር ሙሉ አሁን ጀርመን ያለችዋን በጣም ነው ማደንቃት። ለእኔ ጥንካሬ ነው የምትሆነው። ቀጥሎ አንቺ ነሽ። ቀጥሎ ገኒና ገነት ንጋቱ ከዛም ደግሞ ደሬ ለእኔ ጥንካሬዎች ናቸው። ሴቶች በቃ ማለት የሆነ ይበረታሉ። ልጅም ወልዶ ምንም ሆኖ ተሯሩጦ ኑሮ ማሸነፍን በጣም ለእኔ በቃ ሁል ጊዜ ሳያቸው ከልጅነትም ጀምሮ ሳይ እንዳደግኩት በጣም በቃ ለእኔ ጥንካሬዎቼ የማደንቃቸው ናቸው። ኤባፍዬን ካገኙ በኋላ ደግሞ በጣም ብዙ ሰዎችን ነው ያገኘሁት። ናርዶስ ማሉ ትባላለች፣ ጀርመን የምትኖረው፣ እና እሷም ለእኔ ጥንካሬ ናት። በቃ በጣም ብዙ ነገሮችን ትመክረኛለች፣ ትነግረኛለች ምን ማድረግ እንዳለብኝ። በዚህ አጋጣሚ እዚህ ውስጥ የምታዩት ይሄ ነገር ኳሶቹ ለኢባ ፊዚዮቴራፒ ማሰራ ነው። እዛ ጋር ማቆም አለ። በግለሰብ ደረጃ የኛ ቤት ነው ያለው። በድርጅት ደረጃ ሁለት ድርጅት ቦታ ብቻ ነው ያለው። እነዚህን ያደረጉት እነዛ ናቸው። የ YouTube ቻናሎቼ ብዙ ሰው ነው ያስተዋወቀኝ። በጣም መልካሞች፣ ልበ ቀናዎች፣ ለኢባፍዬ መድኃኒት ጠፋ ሲባል የሚሯሯጡ፣ ልክ አብሬ እንዳደግኩ ወይን አብሬ ከአንቺ ጋር እንዲቁጭ አንድ ቀን በአካል መጥቶ ያላዩን ለኢባፍ ይሯሯጣሉ እና ብዙ ሰዎችን ነው የተዋወቅኩት። በጣም ደስ የሚል ያው ባልጀም
እግዚአብሔር ይመስገን። እስቲ ሴቶችን በርቱ በይ እስቲ በእናትሽ።
ሴቶቻችን
በሆነ ባልሆነው የሚወድቁ፣ ተስፋ የሚቆርጡ፣ እንዳንቺ ትልቅ ፈተና ሳይገጥማቸው ገና በትንሹ እጅ የሚሰጡ ያው ታውቂያለሽ።
ያው የሰው ልጅ ህይወት አንዴ ላይ ነው፣ አንዴ ታች ነው። በስራ ብትይኝ እኔ ጠንካራ ሰራተኛ፣ ጎበዝ ሰራተኛ ነበርኩ። ስለዚህ ያን ነገር ወደኋላ ከተመለስሽ ተመልሰሽ ካየሽ ወደኋላ ነው የምትቀሪው። ባለሽበት ቦታ ግን ጠንክረሽ አይ no በቃ እዚህ ጋር የተሰጠችኝ እቺ ልጅ ተሰጥታኛለች፣ በየት በኩል ነው ማሳድጋት፣ እንዴት ነው የምወጣት ብላችሁ ባለው በእጁ ላይ ባለ ሰው፣ ለምሳሌ እኔ YouTube ሲጀምር ሁል ጊዜ ሰውን አሁን ዛሬ አንድ ዳይፐር ግዢልኝ ብልሽ የአንድ ወር ዳይፐር ትገዢልኛለሽ። ድጋሚ ግን ደግመሽ አትገዢልኝም። እነዚህ የእኛ ጋር ያለው ደግሞ ዘላቂ ችግር ነው። እኛ ጋር ያለው የሰው እርዳታ አንዴ ላይ ነው የሚቆመው። YouTube ኣችን subscribe አድርጎ የሆነ ነገር ሲያደርጉ አዳነችን እንደ ሰራተኛ ነው የቀጠሯት።
እውነት ነው፣
ለኢባፍ እንደ ሰራተኛ ስለቀጠሯት ኤባፍዬን እኔ ለእነሱ ሰራተኛ ሆኜ እንደማሳድግ ሌሎቹንም እንደማወጣ ሌላች አሁን ለምሳሌ አንድ እናት እኔን አይታ እንዲህ ማለ እንዲህ ብላ ጠንክራ እንድትወጣ ነው። የእኛ ልጆች አሁን አሁን ነው ትንሽ እግዚአብሔር ይመስገን መውጣት የጀመሩ እንጂ ወደ ጓዳ ነው ወደፊት አይደለም።
እውነት ነው።
እንዲያወጡ ቢያወጡ ኖሮ ዛሬ የዳይፐር ቁጥሮቹን አንቸገርም። ብናገሩ ቢያወሩ ኖሮ ቁጥሮች እየጨመረ ይመጣል። አሁን ግን ከሰባት በጣም በዛ ከተባለ 6 ቁጥር ነው ያለው። ከ6 ቁጥር በላይ የለም። የእኛ ልጆች ህይወት ደግሞ እየጨመረ ነው የሚሄዱት፣ እየከፍ እያሉ ነው የሚሄዱት። አሁን አቅፌያት እንደፈለግኩ መሮጥ እችላለሁ። ከፍ ስትል እኔ እያረጀው ነው፣ እሷ ከፍ እያለች ነው የምትሄደው። ስለዚህ ስናወጣ መንግስትም ጋር ትኩረት ሊያገኝ ይችላል፣ ላይ ይችላል። ለካ አካባቢ ላይ እንደዚህ ያለ እንዴ በብዛት ብሎ የሆነ መፍትሄ ሊመጣ ይችላል። ከደበቅን ግን በቃ ተደበቀ ነው እና እህቶቻችን አትደብቁ።
እውነት ነው። ተደብቆ ይቀራል።
ሌሎቻችሁም ደግሞ እንደዚህ አይነት ልጅ ያለቀሰ ልጅ እንደዚህ ሆነብኝ ብላችሁ ከምታማርሩ የእኛን አይታችሁ ጠንክሩ። ልጅ ያው ያለቅሳል፣ ያጠፋል። እንኳንም አጠፋ ኤባፍዬ አሁን ተነስታ ይሄንን ብትደፋፋ እኔ ምንም አይመስለኝም። ለምን ይሄን ባህሪ አጣች ብዬ ነው ቤት ቁጭ ብዬ እንትን የምለው። እና ልጆቻችሁ ላይ አትማረሩ። ጤነኛ ስለሆኑ ነው የሚሯሯጡ፣ ጤነኛ ስለሆኑ ነው የሚረብሹ እንጂ አሁን ኤባፍን እዚህ ጋር ካስተኛሻት እግዚአብሔርን ከፈራሽ ነው እንጂ ምንም አይደለም። ስለዚህ አታማርሩ፣ ጠንክሩ፣ ጎበዝ ሁኑ። ሴቶች ደግሞ ጀግኖች ናቸው ለሁሉም።
እውነት ነው።
ስለዚህ
ለማንኛውም የአንደር ዩቲዩብ የቴሌግራም ቻናል አባላት እኔ ያገኘኋት የኤባፍን እናት ቀኑ እዚህ ያሉት በየተራ ለነገሩ ለመገናኘትም ቀጠሮ ይዘናል አይደል?
አዎ ከረዳን በአምስት እንገናኛለን፣ ካልረዳን ደግሞ በሳምንቱ እንገናኛለን።
ፈጣሪ ከረዳን እንገናኛለን። እንደ ሁኔታው እንገናኛለን ከፈጣሪ ጋር ማለት ነው። ስለተጋበዝን እዚህ ስላለው ስላገኘኋችሁ ግን ደስ ብሎኛል። በጣም ራሴን ብፈትሽ ጠንካራ እንደሆነ ይበልጥ ለእኔ በጣም ምሳሌ፣ አንቺ ቅድም ምሳሌ ትሆኛለሽ አልሽ፣ ለእኔ ግን እናንተ ናችሁ ምሳሌ።
አዎ
አላውቀውማ። አንቺ ቦታ ላይ ብሆን እኔ ምን ማድረግ እንደምችል አላውቅም። እናንተ ግን ይኸው እያለፋችሁት ነው እና በርቱ። ኬኩ በጣም አስጎመዥኝ። መብላት እችላለሁ?
ትችያለሽ። ግን ከተቀጣሽስ?
እኮ
ከተቀጣችሽ ቅጣት አለው።
ቅጣት አለው።
የጾም ነው እኮ፣ የጾም ነው ኬኩ።
የጾም ብቻ አይደለም።
አዎ።
እንትኑ ከጾም ውጪ ነው ማለት ጾም የለውም።
እም? የጾም እኮ ነው አይደል እንዴ?
ማለት ኬኩ የጾም አይደለም።
የጾም አይደለም እንዴ?
አይደለም፣ የለውም፣ ምንም የለውም።
ታዲያ የጾም ነዋ። የጾም ነው የሚባለው።
የፍስክ ነው። የፍስክ ምንድን ነው? እኔ አንቺ አላውቅም። ግን ትቀጪ።
አይ የጾም ብላ ነው እኮ ያሰራችሁ።
ትበላላችሁ።
የጾም ነው እንብላ በቃ እንዴ።
አለው የለውም?
አይ የለውም።
የለውም።
እንደሚጾሙ ስለሚታወቅ እኮ ነው።
ስለማውቀው እኮ ነው።
አዎ።
እሺ።